በመጣበት ጊዜ እንዲህ ያላት፣ ተፈሥሒ ፍሥሕት ኦ ምልዕተ ጸጋን የተሞላሽ ሆይ ደስ ይበልሽ። ደስታ ግን ምድራዊ ደስታ አይደለም። ሕሊና ሊያስበው፣ ቃል ሊናገረው፣ አእምሮ ሊመረምረው የማይችል፣ ልክና መጠኑ የሰው ልጅ ሊናገረው የማይችል ደስታ በእመቤታችን ልቦና ውስጥ ሐዘኑ የተለወጠው የደስታ መፍሰሻ በሆነችው በእመቤታችን አማካኝነት ነው። ፍስሐ ኩሉ ዓለም የተባለውን አምላክ የወለደችው እሷ ስለሆነች የዓለም ሁሉ ደስታ የሚባለውን አምላክን ወለደችልን። ክብር ይግባት ለእመቤታችን ሆነች። ታዲያ መከራ ከበዛበት ዓለም መከራ ወደሌለበት የማይፈጸም ደስታ፣ ሐዘን የማይተካው፣ ሐዘን የማይፈራረቀው ፍጹም ደስታ ወዳለበት እንድትሄድ 64 ዓመት ሲሞላት ጥር በባተ ጥር በ21 ቀን አረፈች። እሑድ ቀን ነው ያረፈችው። ቅዱሳን ሐዋርያት ይህን ጊዜ የምስጋናው ኮከብ ቅዱስ ያሬድ በደመና ተጭነው ከዓይን ጥቅሻ በፈጠነ ሁኔታ ቅዱሳን ሐዋርያት ወደ እመቤታችን ተሰበሰቡ፣ ወደ እሷ ገቡ። በሰላምታ እጅ ነሷት፣ በምስጋና ሰማያዊ ሕይወቱን የሚጀምረው በመወለድ የቆይታ ምድራዊ ሕይወቱን ይጀምራል። በሞት ደግሞ ዘላለማዊ ሰማያዊ ሕይወቱን ይጀምራል። ሞት ማለት የሕይወት ደነገጠ፣ እንደ እንጨት ደረቀ ጴጥሮስ። ልቡናው የሆነ ድንጋጤ ገጠመው። ያኔ ነው ቶማስ ብድግ ብሎ ይኸው እመቤታችንማ ተነስታለች፣ አርጋለች፣ ምልክቱን፣ ሰበሩን፣ የምስራች ማብሰሪያውን፣ መንገዳውን ለሐዋርያት አሳየ። በእውነት እመቤታችን ተነስታለች ብለው ቅዱሳን ሐዋርያት የእመቤታችንን ትንሣኤዋን ዕርገቷን ለማየት እንደገና በዓመቱ ሱባኤ ይገባሉ። ሁለተኛ በዓመቱ ሱባኤ ገብተው በዛሬው ዕለት በ16 ቀን ነሐሴ በባተው 16ኛው ቀን አምላካችን የእመቤታችንን ትንሣኤ ለቅዱሳን ሐዋርያት የገለጠበት ያረጋገጠበትና ለእመቤታችን ዘጸውዐ ስመኪ ወዘገብረ ተዝካረኪ እምሕር ለኪ፣ ስምሽን የጠራ መታሰቢያሽን ያደረገውን እምረዋለሁ የሚል የምሕረት ቃል ኪዳን ለእመቤታችን፣ ዘጸውዐ ስመክሙ ወዘገብረ ተዝካረክሙ እምሕር ለክሙ፣ ስማችሁን ለጠራ መታሰቢያችሁን ለሚያደርግ የምሕረት ቃል ኪዳን እሰጠዋለሁ እምረዋለሁ የሚል ቃል ኪዳን ለሐዋርያት የእመቤታችንን ዜና ትንሣኤዋን ዕርገቷን በዓለም ዳርቻ እንዲሰብኩ እንዲናገሩ ትእዛዝ ተሰጥቷል። ቃል ኪዳኑን ፍለጋ ሁላችንም ተሰብስበናል። ትንሣኤዋን ለመመስከር ትንሣኤዋን ንገሩ በተባሉት በቅዱሳን ሐዋርያት ፈለግ የምትጓዘው ኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን የእመቤታችንን ትንሣኤዋን ዕርገቷን እየመሰከረች እየተናገረች የእመቤታችንን ቃል ኪዳን ለሚጠብቁ ተስፋ ለሚያደርጉ ምዕመናን እየነገረች ትገኛለች። ስለዚህ ዛሬ የእመቤታችን ትንሣኤዋን ዕርገቷን ያየንበት፣ የነቢያት ትንቢት የአይሁድ ቅናት የተፈጸመበት፣ ያ ሞት ድል የተነሳበት፣ እመቤታችን የነቢያትን ትንቢት መሰላል አድርጋ በልጇ ጥሪ ወደማያልፈው ዘላለማዊ ሕይወት የተጓዘችበት ዕለት ነው። ለዚህ ዕለት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። የት ደረሰች? የት አረፈች ካልን ማረፊያዋን መዳረሻዋን መዝሙረኛው ዳዊት ነግሮናል። መዝሙር 44 ቁጥር 9 ተመዝግቧል። እንዲህ ነው የሚለው፣ ወትቀውም ንግሥት በየማንከ በአልባሰ ወርቅ ዕጽፍት ወውብርት። ንግሥቲቱ ወርቀ ዘቦ ግምጃ ለብሳ ደርባ ደራርባ በቀኝ ትቀመጣለች። በየት ትቀመጣለች? የትንሣኤዋ የዕርገቷ መዳረሻ መጨረሻ ያ ነው። ስለዚህ ቀና ስንል በንጉሡ ቀኝ የምናያት ማን ናት? እመቤታችን ቅድስት ድንግል ማርያም ንግሥት ናት። ንግሥት ስንላችሁ ምድራዊ ንጉሥ ቀኝ የምትቀመጥ አይደለችም። የምድራዊ ንጉሥ ዘመኑ አጭር ነው። ቢበዛ 40 ዓመት ነው፣ ከዚያ አይበልጥም። በሰማያዊ ንጉሥ የማያልፍ መንግሥት የማይሻር ስልጣን ባለው በአምላካችን ቀኝ ፊት በክብር አለች። ይህን የነገረን መዝሙረኛው ቅዱስ ዳዊት ነው። ወደ ንጉሡ ለመቅረብ ወደ ንግሥቲቱ እጅ መንሳት ተገቢ ነው። ንግሥቲቱ ለንጉሡ ሩቅ አይደለችም፣ አጠገቡ በቀኙ በክብር ነው ያለችው። የዚያ ክብር ወራሾች፣ ተሳታፊዎች፣ ተቋዳሾች፣ ተካፋዮች ለመሆን አምላካችን ጠርቶ በቃል ኪዳኑ ታቦት ፊት ሰብስቦናል። በብፁዕ አባታችን አማካኝነት ባርኮናል፣ ተባርከናል፣ ተቀድሰናል። ይህን ዕድል የሰጠን አምላካችን ለዛሬ ዕለት እንዳደረሰን ለዛሬ ዓመት ያደርሰን። የሀገራችንን ትንሣኤዋን ዕርገቷን አምላካችን ይግለጥልን። ዛሬም ብዙ የተደፈነ ነገር አለ፣ መነሳት አለበት። ፍቅራችን ተቀብሯል፣ አንድነታችን ተቀብሯል። በመለያየት መቃብር ውስጥ ነው ያለነው። በጥላቻና በበቀል ድንጋይ ውስጥ ነው ያለነው። ከዚህ ሊያስነሳን የሚችለው የአምላካችን ትንሣኤ የእሱ የምሕረት ጥሪ ስለሆነ እመቤታችንም ወዳጄ ሆይ ተነሽ እንዳላት ሀገራችን ኢትዮጵያንም ወዳጄ ሆይ ተነሽ ነው እንዲያሳየን የአምላካችን ቅዱስ ፈቃዱ ይሆንልን። ስላበዛው በጣም ይቅርታ እየጠየቅኩኝ ቀሪውን ብፁዕ አባታችን አባታዊ ቡራኬ የሚጣፍጥ ትምህርታቸውን መልእክታቸውንም ስለሚሰጡ እኔ እዚህ ላይ ይበቃኛል። ወዳጄ ሆይ ተነሽ፣ ውበቴ ሆይ ነይ። ይሄ አምላካችን እመቤታችንን የጠራበት ቃል ምዕመናን እመቤታችንን የሚጠሩበት፣ ነቢያት የሚጠሩበት፣ የሚያከብሩበት፣ የሚያመሰግኑበት ቃል ነው። እንዲህ እያመሰገንና ጸጋዋን ክብሯን እንድንወርስ አምላካችን ይፍቀድልን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ወዳጄ ሆይ ተነሺ በሚል ርዕስ ስለ እናታችን ስለ ቅድስት ድንግል ማርያም ትንሣኤና ዕርገት ላስተማሩን ለመጋቤ ሐዲስ ምስጢረ ሥላሴ ማናዬ አምላካችን እግዚአብሔር ቃለ ሕይወት ያሰማልን፣ ጸጋና ክብሩን ያውርስልን፣ ሀብተ መምህራንን ያሳድርብን። በዚህ በተማርነው ትምህርት አምላካችን እግዚአብሔር በዓሉን ይባርክልን፣ እኛንም ደግሞ ይባርከን። የእናታችን የቅድስት ድንግል ማርያም ቃል ኪዳኗ ከኛ ጋር ይሁን። መምህራችን እንደነገሩን እናታችን ቅድስት ድንግል ማርያምን ከመቃብር የጠራት እግዚአብሔር ነው። ወዳጄ ሆይ ተነሺ ነው ያላት። ለእግዚአብሔር በምድር ላይ ከእናታችን ከቅድስት ድንግል ማርያም የበለጠ ወዳጅ የለውም። እናቱ ናት። ከእናት የበለጠ ወዳጅ የለም። እጅግ የቅርብ ዘመዱ ናት። እንግዲህ አምላካችን እግዚአብሔር ለእርሷ ያወረደውን በረከት ለእኛም ያውርድልን። ከዚህ በመቀጠል የምናልፈው ወደ ተከበሩ አባታችን መላከ መዊ ቆሞስ አባ ገብረ ሥላሴ ይሆናል። ወደ እርሳቸው እናልፋለን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ብፁዕ አባታችን አቡነ አብርሃም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመንበረ ፓትርያርክ ጠቅላይ ስራ አስኪያጅ፣ በሀገር ውስጥም በውጭ ዓለምም ላለችዋ ለኦርቶዶክስ ተዋሕዶ ቤተክርስቲያን ጠቅላይ ስራ አስኪያጅ እና የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ይቅርታ ስማችሁን መዘርዘር ይሄ ዝናብ እየዘነበ መቼም ቅር ይላቸዋል ብዬ አላስብም። በየድርጅታችሁ ስም እጠራለሁ ማለት ነው። የተከበራችሁ የመንበረ ፓትርያርክ የየመምሪያ ኃላፊዎች፣ የአዲስ አበባ ሀገረ ስብከት የየመምሪያ ኃላፊዎች፣ የአራዳና ጉለሌ ክፍለ ከተማ የየመምሪያ ኃላፊዎች፣ ቅድም ስማቸው ስላልተጠሩ ዋና ስራ አስኪያጁ የክፍለ ከተማው ሊቀ ስዩማን መጋቢ ሰናያት የቻለው ቅድም ስላልተጠሩ ነው። ያንን ለማካካስ ነው። ሌሊትም ሙሉ ደከመን ሰለቸን ሳትሉ በሚያምር ቅላጼ ስታገለግሉ ያደራችሁ፣ ከሩቅም ከቅርብም የመጣችሁ እንዲሁ የገዳሙ ሊቃውንት፣ ሌላው የገዳማችን አበው መነኮሳት፣ ከሩቅም ከቅርብም የመጣችሁ የእመቤታችን ወዳጆች ምዕመናንና ምዕመናት፣ ይቅርታ በአዲስ አበባ ሀገረ ስብከት የገዳማትና አድባራት አስተዳዳሪዎች እንኳን አደረሳችሁ። በመጀመሪያ የእግዚአብሔር ጥበብ ነው። አሁን ይህን ሁሉ እንጦጦ የምትታወቀው በጸበሏ ነው። ይህን ሁሉ ሰው ጸበል እንርጭ ብንል አቅሙም አይኖርም። እንግዲህ ይህን ስራ የሰራው እግዚአብሔር ነው። አሁን ዝናብ ይመስላችኋል? አሁን እየዘነበ ይመስላችኋል? እያንዳንዱ ተባርኮ ጸበል ተረጭቶ እንዲሄድ የእግዚአብሔር እጅ የእግዚአብሔር ጥበብ ያለበት ነው። እግዚአብሔርን አመስግኑ። ዝናብ ዘነበ አስቸገረን እኮ የሚባል እኮ ጎርፍ ማዕበል ሲሆን ሌላ የመሬት መንቀጥቀጥ በዚያ ምክንያት ማለት ነው የሚደርሱ ጥፋቶች፣ ችግሮች ሲኖሩ ነው። ይሄ እኮ ጸበል እኮ ነው። ይህን ላደረገ እግዚአብሔር ክብር ምስጋና ይግባው። ሌላው ብፁዕ አባታችን አቡነ አብርሃም ከስራ ብዛት የተነሳ መቼም ብፁዕ አባታችን አቡነ አብርሃምን አይደለም ሀገር ውስጥ ኢትዮጵያዊ በየትኛውም ዓለም በመከራውም ይሁን በደስታ ብፁዕነታቸውን የማያውቅ ሰው የለም። እስቲ አንድ አመስግኑልኝ በመካከላችን ስለተገኙ። ምክንያቱም የትኛውም ቦታ ከስራ ውጭ አታገኟቸው። እኔም ራሴ ይገርመኛል። ስጋብዝም እየተጨነቅኩ እየፈራው ነው። ያው ከጫና የተነሳ ከስራ ብዛት የተነሳ ስራቸው ላይ ትኩረት ስለሚያደርጉ እንደው እየፈራሁ ነው ይህ ጥያቄ የተጠየቀው። ግን የእመቤታችን ፍቅር ስላላቸው የኪዳነ ምሕረት ፍቅር ስላላቸው የፈለገው ይቅር ድካሙ እበረታለሁ፣ እዚያ ተመጣሁ እመጣለሁ ብለው ሌሊት ስንት ሰዓት መጡ? 7 ሰዓት ተኩል 8 ሰዓት እዚህ ገብተዋል ምዕመናን። ከዚያ ቅዳሴውን በዋናነት ቀድሰው 2 ሰዓት ከሩብ ወስዶብናል ቁርባኑ። ደከመኝ ሰለቸኝ ሳይሉ 3 ሰዓት 3 ሰዓት ተኩል ቆመዋል፣ አገልግለዋል። ሙሉ አገልግሎት ባርከውናል፣ ቀድሰውናል። ስለዚህ ብፁዕ አባታችን ረጅም ዕድሜ ከጤና ጋር እንዲሰጠዎት የድንግል ማርያም ልጅ የሁላችን ጸሎት ነው። አንዴ እግዚአብሔርን አመስግኑ። ምክንያቱም እኔ ከሩቅ የመጣችሁ ሰዎች ምናልባት ላታውቁኝ ትችሉ ይሆናል። በቅርብ ያላችሁና ሱባኤ አብረን የከረም ሰዎች ታውቃላችሁ። እኔ ውሸት አልወድም፣ ሐሰት አልወድም፣ ማስመሰል አልወድም። ዋሽቼ ከሆነ ንገሩ። እንዲህ አይነት ሰው አይደለሁም። ሰውን ያለ ስራው ያለ ችሎታው አልክብም። እኔ ስራው ነው የሚያነሳው፣ ስራው ነው የሚጥለው ሰው። ስለዚህ ብፁዕ አባታችን የሚናገሯት አማርኛ ሁሉ ተቀምማ ነው፣ ተበጥራ ነው፣ ተመዝና ነው። ምክንያቱም ብዙሃኑ ላይ ስለሚደርስ ዓለም አቀፍ አባት ስለሆኑ ሁሉም ስለሚጠብቃቸው ሁሏ ነገር ተመጥና ተመዝና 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 ልክ ማለት ነው። አዎ እውነት ነው፣ ሐሰት ነው? አመስግኑልኝ እባካችሁ። ዝም ብሎ እንደዚህ ቀልድ የለም የማያደርጉት።